ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ ዕለተ ረቡዕ ታህሳስ 30 2017 እንደ ኢትዮጵያ አቆጣጠር፣ 08 January 2024 እንደ Gregorian calendar የጋት ዕለታዊ አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁ። ዘወትር እንደምታደርጉት ወደ ውስጥ ከመዝለቃችሁ በፊት like አድርጋችሁ ዝለቁ። ተከታትላችሁ ስትጨርሱ ቢጨመር ቢቀነስ የመረጃ ክፍተትም ካለ ቢስተካከል የምትሉትን ሀሳብ አስተያየታችሁን በአስተያየት መስጫ comment box ውስጥ አስፍሩ። ድንገት subscribe ያላደረጋችሁ ካላችሁ subscribe አድርጉ። ሌሎችም subscribe እንዲያደርጉ lobby አድርጉ። የጋት አምባሳደሮች ስለሆናችሁ ጋት ሚዲያ የእናንተን ድጋፍ ከመቼውም ጊዜ በላይ አጥብቆ ይሻል። ወደ ተሻለ ለማደግ በ Super Thanks ደግፉ። በተለያየ መንገድ በቀጥታም በብዙ መንገድ እየደገፋችሁ ላላችሁ ወዳጆቼ፣ ቤተሰቦቼ እጅግ እጅግ በጣም አድርጌ አመሰግናለሁ። ምስጋና ይድረሳችሁ። So በመጀመሪያው እንግዲህ ከነገ በስቲያ አርብ ለረዥም ጊዜ almost በኢትዮጵያ በደርግ ዘመን እና በተመሳሳይ ኢህአዲግ ያው ከ1966 በኋላ ብንወስድ እዛ 34 አለ፣ እዚህ 17፣ almost ለ51 ዓመት ተቋርጦ የነበረው የሰነደ መዋል ሽያጭ የ capital stock market ከነገ በስቲያ አርብ ይጀምራል። እና አንዳንድ ጊዜ የኛ ሀገር እንደ ሀገር፣ የኛ ሀገር እንደ ሕዝብ የኛ ነገር ይቆጫል። ቀድመን ጀምረን የበለጠ አስፋፍተን ከችግሮቹ ተምረን አዳብረን መሄድ ሲገባን ከመሃል ቆመ። ያው እንግዲህ እስከ ንጉሱ መውደቅ ድረስ ለ14 ዓመት almost በ1958 ነው፣ በ1952 አካባቢ፣ 54 ያ 52፣ 1952 ተጀምሮ እስከ 1966 እስከ ንጉሱ መውደቅ ድረስ የነበረ የሰነደ መዋል ሽያጭ ይከናወን ነበር። ከዛ ቆሞ ለረጅም ጊዜ ከቆመ በኋላ አንዱ የ macro economic reform ውጤት የሰነደ መዋል ሽያጭ stock market ሽያጭ ከነገ በስቲያ አርብ ይጀምራል። እንግዲህ ለዛ በሂደት እስከ 50 የሚደርሱ ድርጅቶች በ IFRS ዋጋቸው ይተመናል። የአንድ stock መሸጫ ዋጋ ይታወቃል፣ የአንድ share። ከዛ በኋላ maximum መጠኑ ተቀምጦ ግዥና ሽያጭ የሚወሰንበት የሚከናወንበት ሀብት አንድ ሰው ለምሳሌ ልክ ቴሌ በራሱ በቴሌ ብርም እንደሸጠ ሁሉ በቀጣይ ቴሌ መሸጥ ሲፈልግ በ stock market በኩል እንዲያልፍ ይደረጋል። So ድርጅቶች ወደፊት አንድ ሰው የድርጅቱን share ይገዛል። የሚፈልገውን አየር መንገድ ጋር share የሚያቀርብ ከሆነ share ከአየር መንገድ share ይገዛል። እኔ ራሴ የገዛሁትን share ደግሞ ሊቸግረኝ ይችላል፣ አትርፌ ሊሆን ይችላል። ወስጄ ሄጄ ደግሞ እንደገና የሚሸጥበት የተቀላጠፈ ፋይናንስ የሚመነጭበት እነዛ የ share ሽያጭ ይጀምራል። እኔ በነገራችን ላይ እንደ አንድ የቢዝነስ መምህር እንኳን ደስ አለን ማለት እፈልጋለሁ። በውጭም በሀገር ውስጥም የምትገኙ ኢትዮጵያውያን በጣም መልካም አጋጣሚ ነው። I think የ online ሽያጭ ትውልደ ኢትዮጵያውያን በዋናነት ደግሞ የቢጫ መታወቂያ ያላቸው ኢትዮጵያውያን ድርሻ የሚገዙበት ስርዓት ይመቻቻል ብዬ ተስፋ አድርጋለሁኝ። በዛ መሰረት አስፈላጊ የሆነውን ካፒታል generate ለማድረግ ይጠቅማል። የኢትዮጵያ ንግድ ባንክም ኢንቨስትመንት ባንክ ለማቋቋም ጥረት እያደረገ ነው። ያ የኢንቨስትመንት ባንክ ደግሞ ሲመጣ ሌላ ተጨማሪ ጸጋ ይዞ ይመጣል። ለምሳሌ feasibility study ያለቀለት የአዋጭነት እንደ አንድ ምሳሌ ዝም ብዬ ideal ምሳሌ ወደ እናንተ ለማምጣት ለምሳሌ ሰቆጣ አካባቢ እጅግ እጅግ ከፍተኛ አቅም ያለው የብረት ማዕድን አለ። ያንን የብረት ማዕድን extract አድርጎ ለመጠቀም የሚያስፈልገው የቴክኒክ ክህሎት፣ ፋይናንስ፣ machinery detail ኡ ከታወቀ በኋላ ያ ፕሮጀክት ይሄድና ለምሳሌ የኢትዮጵያ ንግድ ባንክ ጋር ይሄዳል።
So ኢንቨስትመንቱ የኢትዮጵያ ንግድ ባንክ ለምሳሌ 40ውን% እኔ cover አደርጋለሁኝ፣ ሌላውን ደግሞ 40% generate እናድርግ በሚል ራሱ የኢትዮጵያ ንግድ ባንክ ኢንቨስትመንት generate ሊያደርግ ይችላል። No፣ ይህን ያህል percent ደግሞ ድርሻ ደግሞ ተብሎ ወደ stock market ሊመጣ ይችላል። This is the way ሀገራት እንደዚህ ነው የሚያድጉት። አንደኛው መንገድ ይሄ ነው። እንግዲህ በጣም አስተማማኝ የሆነ ሰላም ያስፈልጋል። ለሰላማችን መስራት መቻል አለብን። 24/7 መስራት መቻል አለብን። በግጭት ማንም የሚያተርፍ የለም። ብለው ብለው ግጭት ቀጠና ውስጥ የነበሩ አካባቢዎች matter of time የሳምንት ሊሆን ይችላል፣ አንድ ዓመት 6 ወር ሊሆን ይችላል። አሁን እነሱ ደክሞናል፣ መቼ እንደምንመጣ አታውቁም የሚል መልእክት እያስተላልፉ ነው። ከሌ ከሌ ብለን ለእነሱ አሁን value አንሰጣቸውም፣ ተዳክመዋል። እና እነዛ ሰዎች ያንን አካባቢያቸውን ይዘው ነው የሚወድቁ። Anyways አንዱ እጅግ እጅግ በጣም ለቢዝነሱ የበለጠ ሀብት የበለጠ ገንዘብ generate እያደረጉ ተወዳዳሪ ለመሆን የሚጠቅም ነው። ሌሎችንም እነዚህን አሰራሮች የበለጠ አጠናክሮ ማየት ያስፈልጋል። በተመሳሳይ በዛሬው ዕለት የአገራዊ በብሔራዊ ደረጃ በየክልሉ ያሉ ፕሮጀክቶች ቱሪዝምን ለማነቃቃት በዋናነት የከተሞችንም ልማት የኮሪደር ልማትን ጨምሮ እነዚህ በፌዴራል መንግስት ደረጃ በአስተባባሪነት የሚሰሩት ፕሮጀክቶች ተገምግመዋል። አንደኛው እንግዲህ ይሄ ነው። ሌላ ምናልባት ወደ ጎረቤት አገር እንውጣ በቀጥታ ጊዜያችሁንም እንዳልሻማባችሁ። ግብፅና ሶማሊያ በቀጣይ ውይይት እንደሚያደርጉ of course ሂራን ኦንላይን ከ January 15 እስከ 17 ቀጠሮ አስቀምጠዋል ይላል። በተመሳሳይ I think ትክክለኛው ነው ብዬ የምወስደው የጋርዌ ኦንላይን ያስቀምጠው ነው። ከነገ በስቲያ፣ ዛሬ 8 ነው፣ ነገ አርብ 9፣ ቅዳሜና እሁድ። Anyways በቀጣይ ሶማሊያና ግብፅ፣ ግብፅ በሶማሊያ በሚኖራት በ AUSSOM በአፍሪካ Union Support and Stabilization Mission በሚኖራት የወታደር ቁጥር ብዛት ለመወያየት ካይሮ ላይ ቀጠሮ ይዘዋል ይላል። ያው እንግዲህ እንደምታስታውሱት ከዚህ በፊት በሁለት በጦር አውሮፕላን በጦር መርከብ መሳሪያ ሲያቀርቡ ነበረ። በዋናነት destabilize ለማድረግ of course ፕሬዚዳንቱም አብደልፈታህ አልሲሲም እኛ ወደ ሶማሊያ የምንሄደው ሶማሊያ ሰላም ስላጣች ስለተረበሸች ነው የሚል ነገር አምጥቷል። ግን ሶማሊያ ሰላም ያጣች ትናንት አይደለም። Almost ከ1991 እንደ ፈረንጆች አቆጣጠር ጀምሮ መንግስት አልባ ሆኖ በ warlord ኦች ስትታመስ የኖረች ሀገር ነች። አንድም ቀን አስታውሰውት አያውቁም። ከአረብ ሊግ አባልነት ሁሉ አግደውት ነበር። So ይህንን እንደ ተጽዕኖ ለመፍጠር military presence በዛ በምስራቁ አካባቢ ቢኖር በቅርብ ሆኖ ደግሞ እዛው አካባቢ ያሉ ሽብርተኞችን እናደራጃለን፣ እዚህ military presence አለን የሚል ጫና ውስጥ ያው በጂኦፖለቲክስ ውስጥ ከፍተኛ ሚና ለመጫወት ነበር። እሱ እንግዲህ December 11 2024 ላይ እንዲከሽፍ ሆኗል በአንካራ ስምምነት። ያ የአንካራ ስምምነት ደግሞ ራሱ የሶማሊያ ፖለቲከኞችን ለሁለት ከፍሏቸዋል። Pro Egypt የሆነ ኃይል አለ። No፣ ራሳችንን ሶማሊያንም ማዳን አለብን። ከቅርብ ርቀት ያለ ረዥም ድንበር የሚጋራንን ኢትዮጵያን ገፍተን ከረዥም ርቀት ያለውን ትናንት ያልደረሰልንን ትናንት ያላሰበልንን ለራሱ ለ geopolitical interest በዋናነት ለናይል ለአባይ ወንዝ ፍላጎቱ የመጣውን የግብፅን ፍላጎት ማስተናገድ የለብንም የሚል በሁለት የሶማሊያ ፖለቲከኞች ለሁለት ተከፍለዋል። ይሄ በግልጽ የሚታየው የውጭ ጉዳይ ሚኒስትሩ አህመድ ሞአሊም ፊቂ የግብፅ ሰራዊት መውጣት አለበት ብሎ በተከታታይ ሲሰብክ በተከታታይ ሲገልጽ ነው የኖረው። እና whereas አሊ በለድ በጣም ቅርብ የሚባለው ለሐሰን ሼክ መሐመድ ቅርብ የሆነው አሊ ባላድ የ foreign minister state minister ወይም ሚኒስትር ዴኤታው እና የሶማሊያ የብሔራዊ ደህንነት ኃላፊው እነኚህ ደግሞ including ሐሰን ሼክ መሐመድ ልትሉ ትችላላችሁ። እነኚህ ደግሞ የለም balance ማድረግ እንችላለን፣ የኢትዮጵያን presence እንፈቅዳለን፣ የኢትዮጵያ መከላከያ ሰራዊት በዚህ የሰላም ትብብር ውስጥ እንዲወጣ ብናደርግ የመጀመሪያ ነገር አሸባሪዎችን መዋጋት አንችልም። ሁለተኛ ነገር ደግሞ ከአንካራ ስምምነት እንወጣለን። የአንካራ ስምምነት ዓለም አቀፍ community appreciate ያደረገው ነው። በቀጣይ የዶናልድ ትራምፕ መምጣት ደግሞ በ2020 አስቀድሞም አፍሪኮምን፣ የ African Command Center in Somalia ያለውንም፣ በራሱ ሶማሊያ ውስጥ ያለውንም የአሜሪካ ሰራዊት እንዲወጣ ግልጽ አቅጣጫ ሰጥቶ ያው በምርጫ በመሸነፉ ምክንያት ጆ ባይደን reverse ያደረገው ነው። So በአጠቃላይ ሶማሊያን እንደ መንግስት ለማስቀጠል የኢትዮጵያ ሰራዊት መቆየት አለበት፣ መሳተፍ አለበት የሚል አለ። እንግዲህ በትናንትናው ዕለት፣ ትናንት ማክሰኞ፣ ሞቃዲሾ የሚገኘው የቱርክ ኤምባሲ ሶማሊያ የ United Nation Security Council non permanent member ሁና፣ ታዛቢ ሁና በመግባቷ፣ ከረዥም ጊዜ በኋላ ከ UN Security Council አባል በመሆኗ እንኳን ደስ አላችሁ ለማለት ሁለቱም ዋናው የውጭ ጉዳይ ሚኒስትር አህመድ ሞዓሊም ፊቂን እና አሊ በላድን ሁለቱንም በጋራ ማግኘት ያልቻለበት፣ በጣም በከፍተኛ ደረጃ ግጭታቸው እየናረ የመጣበት በመሆኑ ምክንያት በተናጠል እንዳገኛቸው ለማስታረቅ ሞክሮ ውጤት እንዳላመጣ ሶማሌ ጋርዲያን እና ሌሎች ሚዲያዎች እየዘገቡ ነው ያለው። Anyways እርስ በርስ እየተጋጩ ነው። አንዳንድ ሚዲያዎች የነዚህ የሁለት ሰዎች ግጭት የአንካራን ስምምነት እንዳይፈጸም ሊያደርግ ይችላል የሚላል። Of course ትናንትም ወደ እናንተ መረጃ ለማድረስ እንደሞከርኩት አሊ ባላድ state ሚኒስትሩ ከፍተኛ የሆነ ቅርርብና ወዳጅነት ከሀሰን ሼክ መሐመድ ጋር አለው። ከዚህ በፊትም non confidence ምንድን ነው የድጋፍ ፓርላማ ላይ ሁሉ ለማቅረብ ሙከራ አድርጎ ነበር፣ አህመድ ሞዓሊም ፊቂ እንዲወርድ ለማድረግ ማለት ነው። እንግዲህ አንደኛው አካል አሸንፎ ይመጣል። So አሊ ባላድ ነው የሚሄደው ወደ ግብፅ ወይስ አህመድ ሞዓሊም ፊቂ ይሄዳል? ወይንስ አህመድ ሞዓሊም ፊቂም ወይም አሊ ባላድ መሄዳቸው ይቀርና ራሱ ሀሰን ሼክ መሐመድ ይሄዳል የሚለውን እንግዲህ ከ2 ቀን በኋላ የምናየው ይሆናል። እሱንም ተከታትዬ ወደ እናንተ የማድረስ ይሆናል። በተመሳሳይ በአሜሪካ ውስጥ እጅግ ተጽዕኖ ፈጣሪ ተብለው author ኦች እነኚህ think tank ውስጥ የሚሰራ American Enterprise Institute ውስጥ senior fellow፣ senior researcher የሆነ፣ በሊቢያ ጉዳይ፣ በኢራቅ፣ በየመን፣ በሶሪያ፣ even በኢራን ጉዳይ፣ በመካከለኛው ምስራቅ ጉዳይ ላይ የአሜሪካ የፖለቲካ አማካሪ ሆኖ፣ የፖሊሲ አማካሪ ሆኖ በመስራት የሚታወቀው እና የዝነኛው የአሜሪካን Enterprise Institute senior fellow የሆነው ዶክተር ሚካኤል ሩቢን አሜሪካ አምባገነኑን የኢሳያስ አፈወርቂ መንግስት፣ የኤርትራ መንግስት ለማስወገድ እርምጃ መውሰድ ይጠበቅባታል የሚል ሰፋ ያለ ሀተታ አውጥቷል። ያን ሀተታ ማውጣቱን ተከትሎ አንድ ለእናቱ ብቸኛ የሆነ ትዊተርም ፌስቡክም የሚጠቀመው የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ሰፊ ደግሞ እሱ ምላሽ ለመስጠት ሞክሯል። እንግዲህ ሚካኤል ሩቢን ፔንታጎን ውስጥ ሰርቷል፣ የአሜሪካ መከላከያ ውስጥ፣ እና በዛ ፔንታጎን ውስጥ በሰራበት ወቅት በመካከለኛው ምስራቅ ባለው አካባቢ የ political አማካሪ ሆኖ የሰራ፣ ሁልጊዜ የተሻለ ተነባቢነትና በዋናነት በውሳኔ ሰጪዎች ዘንድ በመካከለኛው ምስራቅ፣ በደቡብ ኤዥያ፣ በአፍሪካ፣ በታይዋን በእነዚህ ዙሪያ ላይ ሰፋ ሰፋ ያለ ጽሁፎችን የሚያወጣ፣ የዬል ዩኒቨርሲቲ፣ ሄብሩ ዩኒቨርሲቲ፣ የጆን ሆፕኪንስ ዩኒቨርሲቲ፣ በተመሳሳይ በተለያዩ ኢራቅን ጨምሮ በተለያዩ የዩኒቨርሲቲዎች ውስጥ ምንድን ነው ይሄ visiting lecturer፣ ተጋባዥ መምህር ሆኖ ያገለገለ፣ ከ2002 እስከ 2004 ደግሞ በ Office of Secretary of Defense፣ በአሜሪካ የመከላከያ ሚኒስቴር የኢራንና የኢራቅ አማካሪ ሆኖ የሰራ፣ regime change ያስፈልጋል ብሎ ምክር በሰጠባቸው ሀገሮች አሜሪካ በቀጥታ ጣልቃ የገባችበት ሁኔታ ነው ያለው። በተመሳሳይ ከ2007 እስከ 2021 ደግሞ ከፍተኛ የአሜሪካ አመራሮችን የባህር ኃይልንና US Navy ን ጨምሮ የ leadership ላይ በማስተማር የሚታወቅ፣ አፍጋኒስታን ላይ ደግሞ as naval postgraduate lecturer ሆኖ የሰራ ሰው ማለት ነው። እንግዲህ ምናልባት ይህ ሰው በ2017 ረሲፕ ታይብ ኤርዶጋንን ሰድቧቸዋል፣ ተሳድቧል በሚል ቱርክ ትዊተርን የእሱ account መዘጋት አለበት ብለው ሪፖርት ያደረገበት ነው። ቱርክ እንደ መንግስት የዶክተር ሚካኤል ሩቢን የትዊተር account ካልተዘጋ እኛ ራሳችን ቱርክ ውስጥ ትዊተር እንዳይሰራ እናደርጋለን የሚል ማስጠንቀቂያ የወጣበት፣ በተመሳሳይ ትዊተር እግድ ይደርስበታል ተብሎ ከዛ በኋላ የተወሰነ ጊዜ suspend አድርጎት ነበር። Anyways, I'll check it። አስታውሳለሁ ያኔ ረሲፕ ጣይብ ኤርዶጋንን አምባገነን ናቸው፣ በጣም power monger እያደረጉ ነው የሚል ስድብም ስለነበረው shadow ሆኖ ነበር። Check አደርገዋለሁ እና እንግዲህ ነገ እነግራችኋለሁ ማለት ነው። እና እንግዲህ ምንድን ነው የሚል ጽሑፍ ይዞ የወጣው ወይ comment box ላይም anyways check እንድታደርጉት በሚል ነው። Eritrea is the North Korea of Africa፣ ኤርትራ ሌላኛዋ የአፍሪካ ሰሜን ኮሪያ ነች ካለ በኋላ America must act ይላል። ይህንን አምባገነን የሆነ አስመራ ኢሳያስ ሲቀበላት እጅግ የተሻለ መሰረተ ልማት የነበራት ከተማ ናት። በትምህርትም በጤናም በመንገድም እና historical heritage የነበረች ከተማ ነች። ነገር ግን ኢሳያስ ወደ ፍርስራሽነት ቀየራት ይላል። በምርጫ ሙጋቤን ተከትሎ one man system እስከ መጨረሻ ያሰፈነ፣ ጎረቤቶቹን በሙሉ ጦረኝነትን የሚሰብክ፣ በባለፈው ወርዶ የነበረውን የደቡብ ሱዳን አምባሳደርን፣ በደቡብ ሱዳን የኤርትራን አምባሳደር interview ወስዶ ከዜጎች ላይ በግዳጅ ገንዘብ የሚሰበስብ፣ በመሰደዳችን በመውጣታችን ከኤርትራ ይቅርታ አድርጉልን እያለ ፎርም የሚያስሞላ፣ ለቀጠናው ለምስራቅ አፍሪካ አጠቃላይ ለ Horn of Africa፣ ለአፍሪካ ቀንድና ለአፍሪካ ሰላም ማጣት ዋነኛ ብጥብጥ ፈጣሪ የሆነች ሀገር ነች። ሱዳን ውስጥ ታጣቂዎችን ትረዳለች። ታጣቂ አደራጅታ በቀጥታ በሙሉ ዙሪያውን ጦረኝነትን የሚሰብክ፣ ጅቡቲ ላይ ገብቶ ዜጎችን የሚያፍን እና previously ኢሳያስ trafficked in Somalia army recruits to use as cannon fodder for his own adventurism in Ethiopia። ከሶማሊያ ዜጎቹን እየመለመለ እያሰለጠነ ኢትዮጵያን እንዲወጉ ያደርግ የነበረ ሰው ነው ይልና much as Russia President Putin uses involuntary North Korean units ይላል። እና by any definition Eritrea state sponsor of terrorism ነው ይላል። ኤርትራ መንግስታዊ መንግስት መር ሽብርነትን ሽብርተኝነትን የሚያስፋፋ የቀጠናው ካንሰር የሆነ ሀገር ነው። የቀጠናው ካንሰር የሆነ ስርዓት ነው። It's not ሀገሩ በራሱ ናት አይደለም። ይህንን ስርዓት አሜሪካ ማስወገድ መቻል አለባት ይልና don't ignore Eritrea ይላል። ኤርትራን ignore አናርገው፣ undermine አናርገው። The incoming Trump administration may choose to ignore Eritrea። አሁን የሚመጣው የትረምፕ administration ኤርትራን ignore ሊያደርግ ወይም ሊተዋት ሊንቃት ይችላል። But this would be a mistake given the instability it can catalyze and terrorism it sponsors። ነገር ግን ቸላ ብለህ ብትተወው ኤርትራን፣ የሚመጣው የትራምፕ administration ቸላ ብሎ ቢተዋት ይሄ መንግስት መር ሽብርተኛ ቡድን በቀጠናው አልፎም በዓለም አቀፍ ደረጃ ሽብርተኝነትን ስፖንሰር የሚያደርግ ጸረ ስርዓት ጸረ ሰላም የሆነ እና strategic location ኑ በቀይ ባህር ላይ ያለ ስለሆነ ይህን ሽብር መር ስርዓት ማስወገድ አለብን ይላል። As well as the financial impropriety in which Eritrea officials engage in the United States ይልና while Congress is polarized, Democrats and Republican, both from the Squad to the MAGA fringe, should have common interest in countering regime that runs roughshod over US law and is alongside North Korea እያለ ይቀጥላል። ዞሮ ዞሮ እና የኤርትራ ዲፕሎማቶች አሜሪካ ሁሉ ያሉት አጠቃላይ እንቅስቃሴያቸውን በ25 ማይል radius መገደብ አለበት። Eritrean diplomats, including those at the United Nations, are already subject to the foreign mission travel control program that limits them to a 25-mile radius of their embassy or mission. The Justice Department should crack down on Eritreans who act as unregistered foreign agents, however እያለ ይቀጥላል እና ማዕቀብ ውስጥ ነው ያሉት በ25 ማይል። Asmara regime may not care if the US expels such agents, as they can always compel others from within the Eritrean community. Instead, it will be essential to prosecute, fine and jail those who violate US law እያለ ይቀጥላል። ከዛ ባለፈ ለአሜሪካ official ኦች የኤርትራ ሕዝብ የተሻለ መሪ የሚያሳድገው የሚያለማው ይፈልጋልና ይህንን ለማድረግ ጊዜው አሁን ነው። አሁኑኑ ይህንን ስርዓት የማስወገድ ጊዜ የለንም በሚል ስሜት ልናስወግደው ይገባል የሚል መግለጫ ማውጣቱ ምንድን ነው ረዥም ጽሑፍ ማስነበቡን ተከትሎ በተመሳሳይ የማነ ገብረ መስቀል ዛሬ 8 June 2025 ላይ "Eritrea countering the misinformation and misdirected critic" ብሎ ምን ይላል? Through strong partnership with global and regional powers and focus on pragmatic, forward thinking initiative, Eritrea continues to chart path defined by self እና ከዓለም አቀፉ ማህበረሰብ ጋር በመተባበር ነገር ግን ራስ መር ራስ በቅ የሆነ ከሌሎች ድጋፍ ሳንፈልግ የሌሎችንም እርዳታ ሳንጠብቅ ራሳችንን ማሳደግ እንችል ነበር። እንደ ሌላው እርዳታ ብናገኝ፣ እንደ ሌላው ድጋፍ ብናገኝ ኑሮ ሰፊ የሆነ እድገት እናስመዘግብ ነበር ብሎ ምን ይላል? It is ironic that someone like Michael Rubin, whose warmongering commentary has repeatedly championed disastrous intervention Iraq ላይ፣ ሊቢያ ላይ፣ ሶሪያ ላይ አውዳሚ የሆነ በአሜሪካ በኩል እና በአጋሮቿ በኩል ጣልቃ ገብነትን ያስከተለ ይሄ የሚካኤል ሩቢን፣ ዶክተር ሚካኤል ሩቢን how he's so influential የሚለውን እንድታዩ በማለት ነው። እንግዲህ ኤምባሲ ሀገር ኤርትራ የሚል Embassy of the States of Eritrea in the United States of America የአሜሪካ ኤምባሲ ያወጣውን መግለጫ attach አድርጓል። ዞሮ ዞሮ የሻዕቢያ መንግስት ከፍተኛ የሆነ ጫና በሚዲያ community ውም በ CNN፣ Economist ም France 24 ም እያወጡ ነው። በግትርነት የሰብአዊ መብት ጥሰት እንግዲህ ሚካኤል ሩቢን ምን ይላል? ዩኒቨርሲቲ ዘግቶ ወታደር የሚያሰለጥን ተቋም ነው ይለዋል። ሌላው እንግዲህ of course በዝርዝር ደግሞ ተመልሰን እንመጣበታለን። እናንተም እንድታዩት ለማሳሰብ ነው። እንግዲህ ሌላው ሱዳን ላይ የአሜሪካ መንግስት ማዕቀብ ጥሏል። በዋናነት RSF የፈጣን ድጋፍ ኃይሎች Rapid Support Force ን በሰብአዊ መብት ጥሰት፣ በአስገድዶ መድፈር እና አጠቃላይ ይሄ rape፣ mutilation በእነዚህ ክሶች በመክሰስ ዳጋሎ ሀምዳን ዳጋሎ፣ የጀነራል ሙሐመድ ሀምዳን ዳጋሎ እና ቤተሰቦቹ የ RSF commander ወደ አሜሪካ እንዳይጓዙ፣ በተመሳሳይ አሜሪካ ውስጥ ያላቸውን ንብረት froze ምንድን ነው እንዲወረስ ወይ frozen እንዲሆንና ሌላውን ማዕቀብም ሰባት የፈጣን ድጋፍ ኃይሎች own ያደረጋቸው ዩናይትድ አረብ ኤሚሬት ውስጥ ያሉ company ዎች በእነሱ ላይ ማዕቀብ ጥሏል። አንድ ማንነቱ ያልተገለጸ ሰው ማዕቀብ ጥሎበታል፣ በመሳሪያ ግዢ ዝውውር ላይ የሚሰራ በሚል። Of course የሱዳን RSF ደግሞ ይሄ የተጣለው ማዕቀብ ወገንተኝነት የሚታይበት ነው የሚል ነገር አለ። ይሄ የአሜሪካ ማዕቀብ እንግዲህ ማክሰኞ ዕለት የተጣለው የአሜሪካ ማዕቀብ፣ ትናንት የተጣለው የአሜሪካ ማዕቀብ ቱርክ በምታደርገው የማደራደር ሙከራ ላይ ምን አይነት ጥላውን ያጠላል የሚለውን እንግዲህ አብረን የምናየው ይሆናል። በተመሳሳይ ዶናልድ ትራምፕ እንግዲህ ግሪንላንድን እንወስዳለን ማለቱን ተከትሎ የፈረንሳይ የውጭ ጉዳይ ሚኒስተር ይሄ በፍጹም አይደረግም የሚል ነገር መግለጫ አውጥተዋል። ዛሬ በ Truth Social ዶናልድ ትራምፕ ካናዳን አካቶ 51ኛው የአሜሪካ state ነች የሚል ነገር አውጥቷል። የኢምፔሪያሊዝም የ national interest ን የማስፋፋት ነው። ኢትዮጵያም በተመሳሳይ ብሔራዊ ጥቅሟን አሰብ ላይ እንደዚህ ተራማጅ የሆነ እርምጃ መውሰድ አለብን የሚል እምነት አለኝ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ጋት ሚዲያን subscribe አድርጉ፣ share፣ like፣ comment፣ በ Super Thanks ደግፉ። ኢትዮጵያ በክብር ለዘላለም ትኑር። ነገ ሰፋ ባለ ፕሮግራም እንገናኛለን። Thank you.